ናኦል ዳኛቸው ይባላል። ክረምታቸውን ከኮምፒውተር ጋር የተያያዙ የ coding ና መሰል ስልጠናዎችን በመውሰድ ከሚያሳልፉ ታዳጊዎች አንዱ ነው። ካለው ፍላጎት አለፍ ሲልም ያለውን ክህሎት ለማሳደግ ካለው ተነሳሽነት አኳያ የግራፊክስ፣ አኒሜሽንና የ coding ስልጠናዎችን እየወሰደ ይገኛል። ኢትዮጵያ ያስጀመረችው የ5 ሚሊዮን Coders Initiative ጥሩ አጋጣሚ ፈጥሮለት ያገኘው ናኦል እድሉን በመጠቀም ተሳትፎ ማድረግ መጀመሩን ከአዲስ ዋልታ ጋር በነበረው ቆይታ ተናግሯል።
ተመዝግቤያለሁ። Fundamental programming course የሚል አለ እና እሱን already ተለቆልኛል እና እሱን እየወሰድኩ። 5 ሚሊዮን coders እንፈልጋለን ሲባል እኔ መጀመሪያ አእምሮዬ ላይ የመጣው ብዙ coding ኦችን እሰራለሁ፣ እንዲሁም ትምህርት ቤትም ብዙ ፕሮጀክት ላይ እሳተፋለሁ። ለዛ እዚህ ነገር ውስጥ ብሳተፍ አሪፍ ነገር አረጋለሁ ብዬ ወይም ደግሞ አሪፍ አስተዋጽኦ ይኖረኛል ብዬ ጥሩ perform እንደማድረግም ስላወቅኩ ነው የገባሁበት።
ባሳለፍነው ሐምሌ አጋማሽ በኢትዮጵያና በተባበሩት አረብ ኤሚሬቶች መንግስታት የዲጂታል ስራ ክህሎት ማሳደጊያ የትብብር ፕሮጀክት መጀመሩን ተከትሎ ኢትዮጵያ የወጠነችውን የዲጂታል ኢኮኖሚ ግንባታ ጠንካራ መሰረት ለማድረግም ያግዛል። ይህ coder ኦችን የማብቃት እንቅስቃሴ ወጣቶች በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ የዲጂታል ክህሎት ማግኘትም ያስችላቸዋል። ጠቅላይ ሚኒስትር አብይ አህመድ ይህንኑ initiative ለኢትዮጵያውያን ሲያበስሩም ሀገር ወደፊት በሚያልመው ሀሳብ የወጣት ዜጎቿ ተስፋ አላትና ጊዜውን የሚዋጁ ወጣቶችን የማፍራት ግብ አንዱ አካል መሆኑን ተናግሯል።
ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም።
በእርግጥ የዚሁ initiative ተጠቃሚ የሆነው ናኦልም ይኸው ፕሮግራም እንደ ሀገር ዘርፉ ያለውን ሰፊ ጠቀሜታ ከመረዳት የመነጨ እንቅስቃሴውም ተጀምሯል ብሎ ያምናል። እንደሱ ላሉ መሳዮቹ ደግሞ ጊዜ ሰጥተው ራሳቸውን ማብቃት ከቻሉ የነገን ገበያ የተነበየ እንቅስቃሴ ነውና ሌሎችም ይህንኑ መንገድ ቢከተሉ ሲል ይመክራል።
Interest ኡ አለ እንዳልኩት፣ እንዲሁም ደግሞ አሁን ደግሞ 5 ሚሊዮን coders ደግሞ ይሄ venture ሲጀመር already ምን ያክል ሀገሯ demand ውስጥ እንዳለች ነው የሚናገረው፣ ማለት coder ኦችን ምን ያክል እንደሚያስፈልጉ። ለዛ opportunity ነው ይሄ እና ወደፊት ደግሞ ትልቅ ነገር ደግሞ እንደሚጠብቀንም ደግሞ ይናገራል። 5 ሚሊዮን coder ማለት ቀላል ነገር አይደለም። ስለዚህ ወደ future ላይ በጣም ትልቅ ነገር ነው የጠበቀን ያለው እና already እየተነገረን ነው ማለት ነው። ስለዚህ ይሄ opportunity መፈጠሩ በጣም አሪፍ ነው።
ታዳጊዎች እንዲሁም ወጣቶች ክህሎታቸውን የሚያሳድጉባቸው ተቋማት መኖር ብሎም ክህሎታቸውን ተግባራዊ ማድረግ የሚቻልበት ከባቢ መፈጠሩም ለእርሱም ለሌሎችም ዜጎችም አለፍ ሲልም ለሀገር ላቅ ያለ አበርክቶ እንደሚኖረውም ናኦል ይናገራል።
የሚያስተምርህ ተቋም ካለ፣ አንተ interest ኡ ካለ፣ እንዲሁም ደግሞ opportunity ዎች እየተፈጠሩልህ ካለ አንተ ማደግና መለወጥ ማትችልበት ምክንያት የለም። ምክንያቱም መጀመሪያ ራስን አውቀህ፣ interest ን አውቀህ፣ interest ላይ ደግሞ ጊዜ ሰጥተህ ደግሞ ለመማር ከፈለግ እንደዚህ አይነት ሴክተሮች አሉ በየቦታ። እንደዚህ አይነት ሴክተሮችን ተጠቅመህ ደግሞ ጊዜን invest አድርገህ ስትማርና ራስን በቂ ክህሎቶችን ስታዳብር ደግሞ እንደዚህ አይነት ደግሞ ትልቅ opportunity ዎች ሲመጡ ደግሞ እንደ ዜጋ በጣም ብዙ ስራ ነው እያቀለልን ያለው ማለት ነው። 5 ሚሊዮን coders አሁን ኢትዮጵያ ውስጥ ቢገኙ የኢትዮጵያን like እንዳለ የ tech industry መቀየር ይችላሉ ማለት ነው። የተለያዩ database ኦች ይገነባሉ። በጣም ብዙ data center ኦች ይመጣሉ። እንዲሁም የውጭ ሀገር tech investor ኦችንም ኢትዮጵያ ወይም አዲስ አበባ እንዳጠቃላይ like መጋበዝ ትችላለች ማለት ነው። ስለዚህ እኛ like 5 ሚሊዮን coders የሚለውን እንደ motto ብንቀላቀል እኛ አሪፍ አስተዋጽኦ እናደርጋለን ማለት ነው ለሀገር።
በተለያዩ የ programming ዘርፎች ስልጠና የሚሰጠው በረከት ነጋሽ እንደ ሀገር የተጀመረው initiative በዘርፉ ላይ ስንሰራ የነበርነውን የሚያበረታ፣ ያለውን የሰው ኃይል ተፈላጊነት የሚያሳይ ብሎም ክፍተቱን ለመሙላት ያለብንን የቤት ስራ የሚጠቁም ነው ሲል ይገልጻል።
ያለውን demand በደንብ ግልጽ አድርጎ የሚያሳይ ነው እና ደግሞ ምን ያክል ጠንክረን መስራት እንዳለብን ነው። ምክንያቱም ያንን የ5 ሚሊዮን ክፍተት መሙላት መቻል አለብን። ስለዚህ እኛ ያንን ስንሰማ በጣም ነው ደስተኛ የሆንነው። የተቻለንም እያደረግን ነው ያንን እድል ያንን ቦታ ለመሙላት በልጆቹ so ጠንክረን እንድንሰራ ይበልጥ የሚያበረታታ ነው።
ለዚህም ይላል በረከት፣ በ coding ም ሆነ በተለያየ ኮምፒውተርን መሰረት አድርገው የሚሰጡ ስልጠናዎችን የሚወስዱ ታዳጊዎች ብቁ እንዲሆኑ ለማድረግ እየሰሩ መሆኑን በመግለጽ initiative ም ታዳጊዎቹ መዳረሻ እንዳላቸው ማሳያ መሆን መቻሉን አንስቷል።
ለልጆቹም ግልጽ እናደርግላቸዋለን። እያንዳንዱ የሚሰሩት ነገር actually real world ላይ ነገ implement የሚሆነው አይደለም፣ ነገ even ዛሬ ራሱ በየሳምንቱ showcase እንዲያደርጉ እናደርጋለን። ይህን የተማሩትን ነገር result ኣቸውን እያየን ለውጣቸውን ለማየት እንሞክራለን እና በተለይ ይሄ 5 million jobs ያልከኝ በጣም demand ኡ clear እንደሆነ እና ደግሞ የሚሰሩት ነገር ነገ ተፈላጊ እንደሆኑ እና ደግሞ ለውጥ ማምጣት እንደሚችሉ አንድ ምሳሌ እንድንጠቀሙ አድርጎ ነው።
አሁን like ኢንዱስትሪ እንዲሁ like entertainment ኢንዱስትሪውም እንዲሁም ደግሞ tech ኢንዱስትሪውም በጣም በፍጥነት እያደገ ነው እና ልጆች ገና በለጋ እድሜያቸው ጊዜያቸውን እዚህ ላይ invest ቢያደርጉ አሪፍ ነው እላለሁ። ምክንያቱም የ business opportunity ነው፣ የስራ opportunity ነው። ብዙ opportunity ዎች ይዞ ይመጣሉ አሁን modernize ስናደርግ ማለት ነው እኛም አንድ ላይ። ስለዚህ ያው ቀጣይ ደግሞ አገር ተረካቢዎችም እኛ ስለሆነን ያው ጊዜያችንን በአግባቡ ጥሩ ነገር ላይ invest ብናደርግ እላለሁ።